አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም ብያለሁኝ። ውድ የሀሊ ቻናል ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? Share፣ like፣ subscribe እያደረጋችሁ የምታበረታቱኝ በሙሉ እጅግ በጣም አመሰግናለሁኝ። ክበሩልኝ፣ ኑሩልኝ፣ አላህ ያክብርልኝ። አሁንም የእናንተ ማበረታታት ለእኔ ያስፈልገኛል። ሰላማችሁን ብዝት ያድርግልኝ። ኢትዮጵያ ሀገራችንንም ሰላም ያድርግልን። አንደኛ ዛሬ ደግሞ የመጣሁበት ያው በዘር በሃይማኖት ለምንበላላው፣ በዘር በሃይማኖት ለምንጣላው ነው። ልቦና ይስጠን፣ ልቦና ይስጠን እላለሁኝ። ማለትም ኢትዮጵያ ሀገራችን እንኳን ለተወለድንባት ለዜጎቿ ቀርቶ ለሌላ ለውጭ ዜጎችም ተራፊ ነች። አገራችን፣ እናት ሀገራችን ለሁሉም ትበቃለች። እኛ ግን እዚህ በዘር በሃይማኖት በመሬት እንባላለን፣ እንናከሳለን። ሚዲያ ላይ እየወጣን እሳት እንለኩሳለን። የማያውቀውን እንድነሳ ለማጣላት ለማጋጨት የማናደርገው ነገር የለም። ልቦና ይስጠን። ኢትዮጵያ ሀገራችን እንኳን ለኛ ለሌላም ትተርፋለች። ለምለም የሆነች አገራችን። ስለዚህ ባንጣላ ፍቅር ብንሰብክስ፣ ፍቅር ብንሰብክ እኛ እዚህ የምናባለው የምንዘራው መርዝ የምንረጨው መርዝ ምን እያደረገ ነው ያለው? ኢትዮጵያ ምስኪኑ ህዝባችን እኮ እርስ በራስ እየተባላ ነው ያለው። በቃ እዚህ የሚረጨው መርዝ እዛ ግን ምንም የማያውቁት በቃ ብዙ ነገር እየሆኑ ነው ያሉት። ለምን ይሄን እናደርጋለን? ኢትዮጵያ ሀገራችን ለሁሉም ትተርፋለች። ሀገራችን እኮ ፍቅር ብቻ ነው ያጣነው። እርስ በራሳችን እየተበላላን ፍቅር አጣን። ምናለስ ፍቅር ብንሰብክ፣ ምናለ ጥሩ ነገር ብንሰራበት፣ ምናለ ጥሩ ነገር ብናስተምርበት። ስለዚህ አገራችን እኮ በቃ ተራፊ ነች ለሁሉም፣ ይበቃናል። በፍቅር ካለን በቂያችን ነው እኮ ያለን ነገር። የሌላ ሀገር እንኳ አያስመኘንም። ሌላ ሀገር እንኳ ሂደን መስራት አያስመኘንም። ለምን? አገራችን ፍቅር ስላጣን ብቻ ነው የትም ሂደን የምንንከራተተው። ስለዚህ በሄድንበትም እነዚህ ኢትዮጵያውያኖች ጸባያችን ነው እንደዚህ ራሱ እያስባለን የመጣው። ለምን በሀገራችን ፍቅር አጥተናል? ለምን ስለ ፍቅር አንሰብክም? ስለ ፍቅር ለምን አናስተምርም? ለሁሉም ተራፊ ነው እኮ የሀገራችን አገራችን፣ እናት ሀገራችን ለሁሉም ተተርፋለች። እንኳን ለኛ ለልጆቿ ማለት ነው። እንኳን ለኛ ለልጆቿ ለተወለድንበት። ስለዚህ ልቦና ይስጠን ነው የምለው። በዘር በሃይማኖት ለምትጣሉ ልቦና ይስጠን፣ ልቦና ይስጠን፣ ልቦና ይስጣችሁ። ፍቅር ይስጠን፣ በእውነት ፍቅር ይስጠን። ፍቅር ነው ያጣነው ሀገራችን። ይኸው አሁን እስኪ እንደዛ ፍቅር አጥተው ሲጣሉ ሲባሉ የነበሩት እህት ወንድሞቻችን፣ እናት አባቶቻችን እስኪ ምንም በማያውቁት ነገር ለፍተው ላደሩ እነዛ ምንም ሳያውቁ ምንም ሳያዩ ምንም ሳያገኙ ይኸው ልጅ ያለ እናት፣ ልጅ ያለ አባት ያለ እናት፣ እናት ያለ ልጅ ያለ ጧሪ፣ አባት ያለ ጧሪ የቀረበት እኮ ነው። አሁን ምንድነው ይሄ ሊመጣ የቻለው? ፍቅር ስላጣን ብቻ ነው። ፍቅር ቢኖር ወገኖቻችን ባላለቁብን ነበረ። ግን ይሄ የኔ ነው፣ ይሄ የኔ ነው፣ ይሄ የኔ ሃይማኖት ነው፣ ይሄ የኔ ግሌ ነው እያልን አንድ ሀገር ተወልደን አድገን ህዝባችንን፣ ምስኪኑ ህዝባችንን፣ ምንም የማያውቀው የዋሁ ህዝባችን ግን እያለቀብን ነው ያለው፣ እኛ በምንዘራው በምንረጨው መርዝ ማለት ነው። ስለዚህ ከእንደዚህ አይነት ነገር እንቆጠብ ነው የምለው። ልቦና ይስጠን ሁላችንንም። ኢትዮጵያ ሀገራችንን ፍቅር ይስጥልን። ለሁላችንም ይበቃል። ፍቅር ይስጠን። አንጣላ፣ አንባላ፣ እርስ በራሳችን ተከባብረን ተዋደን እንኑር። ይህን ልል ነው በቃ የገባሁት። በእርግጥ እኔ ሰሞኑን ገብቻ አላቅም፣ ግን የሚባለው ነገር አሁን ደግሞ በሃይማኖት ገብተዋል። አንድ ጊዜ በሃይማኖት አንድ ጊዜ በዘር እየገቡ ምስኪኑ ህዝባችን ምንም የማያውቀው ምንም የማይሰማውን እንትን ላይ እያደረጉት ነው። እሳት ውስጥ እየቆሰቆሱት ነው። እኛ የምንዘራው እነሱ እያለቁብን ነው ያሉት።
ስለዚህ ልቦና ይስጠን። ኢትዮጵያ ሀገራችንን ሰላም ያድርግልን። ህዝባችንን አላህ አብዝቶ ይጠብቅልን። ሁላችሁንም ሰላማችሁ ብዝት ይበልልኝ። Share፣ subscribe፣ like እያደረጋችሁ አሁንም አበረታቱኝ። አገራችንን ሰላም ያድርግልን፣ ፍቅር ይስጠን። በዘር በሃይማኖት አንጣላ፣ እንዋደድ። ሰላማችሁ ይብዛ።